ከተደረገላት በኋላም የመጨረሻ ደረጃ ላይ የደረሰ የቲቢ በሽታ እንደተገኘባት ዶክተሮቹ አሳውቀው ነበር። ከምርመራ ውጤቱ በኋላም ያለችበት የጤንነት ሁኔታ እጅግ በጣም አስጊ ስለነበር የመንግስት ሆስፒታል ላይ መግባት እንዳለባት ዶክተሩ። በእህታችን ህልፈተ ህይወት እጅግ በጣም አዝኛለሁ። እጅግ በጣም ቅስም ይሰብራል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ከጀርባዬ screen ላይ የምትመለከቷት ስደተኛ እህታችን ከ10 ቀናት በፊት በሳውዲ አረቢያ ጅዳ ጎዳና ላይ ወድቃ እንደተገኘች ሁላችሁም የምታስታውሱት ነገር ነው። በሰዓቱ ደጋግ ኢትዮጵያውያን እህት ወንድሞቻችን ከወደቀችበት አንስተው ወደ ቤታቸው አስጠግተዋት ነበር። ለ2 ቀናት ያክል እቤት ካረፈች በኋላ የጤንነቷ ሁኔታ አስጊ ደረጃ ላይ ደርሶ ስለነበር ወደ ሆስፒታል ይዘዋት ይሄዳሉ። ምርመራ ከተደረገላት በኋላም የመጨረሻ ደረጃ ላይ የደረሰ የቲቢ በሽታ እንደተገኘባት ዶክተሮቹ አሳውቀው ነበር። ከምርመራ ውጤቱ በኋላም ያለችበት የጤንነት ሁኔታ እጅግ በጣም አስጊ ስለነበር የመንግስት ሆስፒታል ላይ መግባት እንዳለባት ዶክተሮች ይናገራሉ። ከዚህ ጋር ተያይዞ እንግዲህ ከወደቀችበት አንስተው ሲተባበሯት የነበሩ ልጆች ምንም አይነት አማራጭ አልነበረባቸውም። ወደ መንግስት ሆስፒታል እንድትገባ አደረጉ። የመንግስት ሆስፒታል ላይ ከገባች በኋላ ደግሞ ትተርፋለች ብለን ተስፋ አድርገን ነበር። ነገር ግን በመጨረሻው ሰዓት ላይ እህታችን ህይወቷ ማለፉ ተሰምቷል። ለመላው ቤተሰቦቿ እና ለወዳጅ ዘመዶቿ ፈጣሪ መጽናናቱን ይስጥልን። እህታችንን ፈጣሪ አምላክ ነፍሷን ይማርልን። በእውነት እጅግ በጣም ያዘንኩት፣ ሁላችንም ትድናለች ብለን ተስፋ አድርገን ነበር። ነገር ግን እህታችን ወደማይቀረው ዓለም ሄዳለች ማለት ነው። ፈጣሪ አምላክ ነፍሷን ይማርልን።
እቺ እህታችን ከቀናት በፊት እንዳያችሁት እንግዲህ social media ላይ በጣም እንትን እየተዘዋወረች አይተናል። በዛም ላይ በአስፋልት ላይ ተጥላ መዝራ የሚሰሩ እህት ወንድሞቻችን ማለት ነው አንስቷት እንግዲህ እነሱ ጋር አርጓት ነበር ማለት ነው። ይሄ እንግዲህ የሰው ቤት የሚሰሩ እህት ወንድሞቼ ትላልቅን ሰው እንትን የምትሉ የምትካድሙ ማለት ነው ተጠንቀቁ። ይሄ በሽታ በጣም ኃይለኛ በሽታ ነው። የምን በሽታ መሆኑን ራሱ ታያቁ እንግዲህ መስለኛል። እነሱም ያው ስላወቁት ይሆናል ሰዎቹ ማለት ነው መዳሞቹ አውጥቶ እየጣሏት። እናም ደግሞ ይሄ በሽታ ኃይለኛ ተላላፊ በጣም አደገኛ ነው። ራሳችሁን ጠብቁ ማለት ነው። እናም እቺ እህታችን እንግዲህ ዶክተሩን ራሱ ያስደነገጠው በጣም ትልቅ ህመም በሽታ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች ሰላማችሁ ይዝነታችሁ አይለይኝ። ቤተሰቦቼ ሁላችሁንም በየዓለም ዳርቻ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ፈጣሪ ይጠብቃችሁ እያልኩኝ ቪዲዮውን በ like ጀምሩት። እንግዲህ ለቤቴ አዲስ ከሆናችሁ like እና subscribe እያረጋችሁ ደውል ምልክቷን መንካቱን እንዳትረሱ እያልኩኝ ቤተሰቦቼ እንግዲህ ይዤላችሁ የመጣሁት በጣም የሚያሳዝንና የኛ ጉድ ማያልቀው የኛ ኢትዮጵያኖች ስቃይ የማያልቀው እንግዲህ ሰሞኑን በዚህ እንትን ቀናት ውስጥ የተዘዋወረ ያለ እህታችን በጣም የምታሳዝን ምን በጣም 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 አንጀት የምትበላ ማለት ነው። መንገድ ላይ እንግዲህ ወታ ጥሏት ነበር ሰዎቿ ማለት ነው። በዛ የተነሳ እንግዲህ መዝራ የሚሰሩት ወንድሞቻችን ባዩባት ሰዓት እንግዲህ እንደዚህ ሲያልፉ መንገድ ላይ ባዩባት ሰዓት አልቻሉም። እንግዲህ እነዚህ ደጋግ ወንድሞቻችን ማለት ነው አነሷት፣ አንስቶም ወስቷን ነበር። ሬክስም እንግዲህ ፌስቡክ ፔጁ ላይ ተናግሯል። ልጅቷንም ያው ሁኔታዋን ሁሉ ነገሯን ተናግሯል። ይሄንንም በሰማ ሰዓት እንዲመቻችላት አስደርጎ ነበር አርጓል። ብዙ በጣም ጥሩ ደጋግ እህት ወንድሞች፣ ጥሩ ኢትዮጵያኖች አሉ፣ ለሰው የሚረዱ፣ ለሰው ከጎን የሚቆሙ፣ የሰው ህመም የሚያማቸው። እነሱም ስደት ላይ ስለሆኑ ደግሞ ስደት ላይ ምን አይነት ክፉ ነገር እንደሆነ ስለቀመሱት እቺን ልጅ እንግዲህ አንስቷት እንግዲህ ኢጃዛን ቤት አርጓት ነበር። በዛን ሰዓትም ይሄንንም ሲያነሷት ደግሞ እነሱም ህመሟ ምን እንደሆነ ይሄ ተላላፊም በሽታ እንደሆነም አላወቁም ማለት ነው። በዛን ሰዓት ያው እነሱም ሳያውቋት ነበር እንትን ያደርጓት። ሐኪም ቤት ተወስታ ነበር። ከሐኪም ቤት ደግሞ ሐኪም ቤቱ እንግዲህ ወደ የእንትን የመንግስት ሐኪም ቤት እንድትላለፍ አድርጓል ማለት ነው። ወደዛ ሄዳለች። ከዛም ከሄደች በኋላም ደግሞ ይሄ በሽታ ምን እንደሆነ እንግዲህ ሐኪም ቤት ተነግሯል ማለት ነው። እቺም ልጅ እንግዲህ እኔ አሁን ስሰማ በጣም ነው ያዘንኩኝ። እንግዲህ ሐኪም ቤቱን ከገባች በኋላ ይሄ ደግሞ በሽታው ከአቅም በላይ ስለሆነ እሷም ደግሞ ሳታቀው ምናልባት እሷን የሚረዳ ሰው ተገኝቶ ጥሩ የሚንከባከባት ሰው ቢገኝ ኖሮ እቺ ልጅ እንግዲህ የመትረፍ እድል ነበራት ማለት ነው። አሁን ግን ከሐኪም ቤት እንግዲህ አጀሏ ደርሶ አላህ ሱብሃነሁ ወተዓላ የጻፈባት ቀን ሆኖ እንግዲህ ለቤተሰቧ ጥሩ ነገር ይመጣልኛል ብሎ በሚጠብቁበት ሰዓት እንግዲህ ህይወቷ አልፏል ሐኪም ቤት ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ የኛ ኢትዮጵያኖች ስቃይ በደላቸው በጣም በጣም በዝቷል ማለት ነው። ብቻ ግን ከይር ነገር የሚሰማበት ነገር አምጣ እንጂ ሁሌ ነገር የሚሰማው እከሌ እንደዚህ አስፋልት ላይ ወደቀች፣ እከሌ እንደዚህ ሞተች፣ እከሌ እንደዚህ ታረደች፣ እንደዚህ ተሰቃየች ነው የሚባለው። ሱብሃንአላህ የኛ ኢትዮጵያኖች ስቃይ በጣም በጣም የበዛ፣ በጣም በደላቸው የበዛ ለምን እንደሆነ ባላቅም ማለት ነው። ብቻ ግን ለከይር ነው ብለን እናስበው። እቺ ልጅ አሁን ቤተሰብ እየጠበቃት ሰላም ነች ብሎ እናም ደግሞ ለኛ አሁን በአሁን ትመጣና ታስደስተናለች፣ ደስታ ይዛልን ትመጣለች ብሎ ባሰቡበት ሰዓት ግን እቺ ልጅ አርፋለች። በጣም ያሳዝናል ማለት ነው። ያው እሷም ሆኖም ግን በደረሱላት ሰዓት አቅም ወገኖቻችን፣ ደጋግ ወገኖቻችን ምንም ያስቀሩ ነገር የለም። ሁሉንም ነገር እንግዲህ እነሱን ወደ ሐኪም ቤት ተባብሮ ወስዷታል። እንግዲህ ሁሉም ሰው በተባበረላት ሰዓት ያው እቺ ልጅ ትተርፋለች በማለት ደጋግ ኢትዮጵያኖች የተረባረቡ እያሉ ነው እንግዲህ ህይወቷ ያለፈው ማለት ነው። ይሄ በሽታ ደግሞ ተላላፊ ቲቢ በሽታ ነው ማለት ነው የያዛት ማለት ነው። ይሄ በሽታ ደግሞ ያው መጀመሪያ ካልታወቀለት ሳታውቁት ጊዜ እንትን በጣም ካደከማችሁ መመለሻ ስለሌለው እንግዲህ እሷንም በጣም ስለጎዳት በሽታው ማለት ነው ወደ አኪራ ሄዳለች። አላህ ይርሃማት። አላህ እንግዲህ ለቤተሰቦቿም ሰብሩን ጽናቱን ይስጣቸው። ለእሷም አላህ ጀነተ ፊርዶስን ቀብሯን ኑር ያድርግላት ነው ምለው። ለልፋት ነው የወጣችሁ፣ ለርዝቅ ነው የወጣችሁ፣ ለክፋት አይደለም የወጣችሁ። ቤተሰቤን አሳድጋለሁኝ ለራሴም አልፍልኛል እና የሰውን እጅ ላይም ብላ ነበር የወጣችሁ። ነገር ግን አላህ ሱብሃነሁ ወተዓላ ያለው ሆኗል። ከሱ ውጭ ደግሞ የሚሆን ነገር ስለሌለ እሱ የጻፈልን ነገር አሚን ብለን መቀበል ነው ያለብን። የጻፈልን ቀን ከደረሰ ደረሰ ነው። ኩሉ ነፍስን ዛኢቀቱል መውት። ስለዚህ ቀናችን ከደረሰ ሁላችንም ሄጂ ነን፣ እዛው ነው አፈርን እንቀምሳለን፣ ወደ አፈርንም እንመለሳለን ማለት ነው። እንግዲህ ብሬክስም ስለ ልጅቷ አሟሟትም ስለ እንትኑም ሁሉም ነገር አስረድቷል ማለት ነው። እንግዲህ ቤተሰቦቼ፣ እኔ የሚለው ግን ያው እንደዚህ ከሆነ አይቀር እንግዲህ ደጋግ ኢትዮጵያኖች ከተረባረቡ አይቀር ሁሉም ተረባርቦ እንግዲህ የኢትዮጵያም ቆንስላ ኤምባሲ ማለት ነው ተረባርቦ እንግዲህ ሬሳውን ቢሆን ለቤተሰቡ ለእናት ለአባት ጥሩ ነገር በሚጠብቁበት ሰዓት ይሄኛውን ቢሄድላቸው እነሱ እንግዲህ አይቷት የቀበሩ ጊዜ እንትናቸው ሊወጣላቸው ይችላል ማለት ነው። ምክንያቱም ሰው ሀገር ተቀብራችሁና እነሱ አይቶ የቀበሩትን ነገር ልክ አይመጣምና እነሱ አይቶም ሊወጣላቸው ማለት ነው። መቼም አይቶ የላረጉት ነገር፣ ያልቀበሩት ነገር፣ የላመኑበት ነገር ሁሌም ጸጸቱ ውስጣቸው ላይ ስለሚኖር ውስጣቸውም ደግሞ እሺ ብሎ አይቀበላቸውም። ግን አይቶ የቀበሯት ነገር ከውስጣቸው ይወጣላቸዋል ማለት ነው። ግን መመለስ አይችሉም በእርግጥ ማለት ነው። ሆኖም ግን ማየትን የመሰለ ነገር የለም እላለሁኝ ውድ ደጋጎች ማለት ነው። እንግዲህ ቪዲዮን like ያደርጋችሁ ቤተሰቦች፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።